ሰላም ጤና ይስጥልን፣ እንደምን አላችሁ ውድ ተመልካቾቻችን። በብስራት ኤፍኤም የዩቲዩብ ቻናል ላይ ነው የምትገኙት። የተለያዩ አጫጭር ስፖርታዊ ጉዳዮችን ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው። እኔ ዳንኤል መምሩ ከመላ ስቱዲዮ ባለሙያዎች ጋር በመሆን የጋራ ቆይታ የማደርግ ይሆናል። ቀዳሚ አድርገን የምናነሳው እንዲሁም በሰፊው የምንዳስሰው የ27ኛ ሳምንት ተጠባቂ የእንግሊዝ ፕሪምየር ሊግ ጨዋታዎች በዛሬው ዕለት ይደረጋሉ። ኤቨርተን ከብሬንትፎርድ እንዲሁም ደግሞ ማንቸስተር ዩናይትድ ከኢፕስዊች ታውን የሚያደርጓቸው ጨዋታዎች ምናልባትም ቀለል ያለ ግምት ዛሬ ከሚደረጉ ጨዋታዎች መካከል የተሰጣቸው ጨዋታዎች እንደሆኑ ማንሳት እንችላለን። ትልልቅ የሚባሉትን መርሃ ግብሮች ከማንሳታችን አስቀድመን ቀለል ያሉትን መርሃ ግብሮች እንመልከት። ከነዚህ መካከል አንደኛው ኤቨርተንን ከብሬንትፎርድ የሚያገናኘው ጨዋታ ነው። በተለይ ከ15ኛው ሳምንት የሊጉ መርሃ ግብሮች በኋላ በሜዳው በሚያደርጋቸው ጨዋታዎች ብዙ ጨዋታዎችን በሊጉ ካሉ ክለቦች እያሸነፈ ያለው ቡድን ብሬንትፎርድ ነው። በሊጉ ካሉ ቡድኖች ከ15ኛው ሳምንት በኋላ ባሉ ጨዋታዎች ከፍተኛ የጎል መጠኖችንም እያስቆጠረ የሚገኘው ይኸው ብሬንትፎርድ እንደሆነ ማንሳት እንችላለን። ታዲያ ዛሬ ከኤቨርተን ጋር የሚያደርጉት ጨዋታ ቀላል የሚባል እንዳልሆነ ማንሳት እንችላለን። እንግዲህ በእነዚህ ጨዋታዎች ቀደም ብዬ የጠቀስኳቸው ከ15ኛ ሳምንት በኋላ በነበሩ የሊግ ጨዋታዎች ብሬንትፎርድ በሜዳው 22 ነጥቦችን ሲሰበስብ በአጠቃላይ በእነዚህ ጊዜያት ደግሞ 26 የሚደርሱ ጎሎችን በሜዳው ማስቆጠር ችሏል። በሳምንቱ መጨረሻ ከማንቸስተር ዩናይትድ ጋር በጉዲሰን ፓርክ ያደረጉትን ጨዋታ 2 አቻ በሆነ ውጤት ያጠናቀቁት የዴቪድ ሞይስ ልጆች በጉዳት የተሰቃየ ካለው ቡድናቸው ጋር በመሆን ከዛሬው ጨዋታ ወደ ቀደመው track መመለስ ይፈልጋሉ። በፕሪሚየር ሊጉ እንግዲህ አሰልጣኝ ዴቪድ ሞይስን ከቀጠሩ በኋላ ኤቨርተኖች እስካሁን ድረስ ምንም አይነት ሽንፈት አላስተናገዱም። ስድስት ጨዋታዎች አድርገዋል። አራቱን አሸንፏል። ሁለቱን በአቻ ውጤት ነው ያጠናቀቁት። ብሬንትፎርድ ደግሞ ሰሞንኛ አቋሙ ጥሩ የሚባል እንደሆነ ማንሳት እንችላለን። ከሜዳው ጨዋታዎቹ ባለፈ ከሜዳው ውጪም ባለፉት ተከታታይ ሶስት ጨዋታዎች እያሸነፈ መሆኑን ተከትሎ ምናልባት ለዛሬው ጨዋታም የተሻለ ግምት እንደተሰጠው እየተመለከትን ነው የምንገኘው። በዛሬው ዕለት በሚደረገው ጨዋታም ኤቨርተንን ለማሸነፍ የ47.2% የተሻለ እድል ማግኘት ችሏል። ምናልባት ለዚህ አንድ ማሳያ ልስጣችሁ። ኤቨርተን ማንቸስተር ዩናይትድን ሲገጥም የተሻለ የማሸነፍ ንጻሬ አግኝቶ ነበረ። ዛሬ ግን 27% ብቻ ነው ጨዋታውን የማሸነፍ ንጻሬ ያገኘው። ሌላኛው ጨዋታ ማንቸስተር ዩናይትድን ከኢፕስዊች የሚያገናኘው ጨዋታ ነው። ከ1984 በኋላ ማንቸስተር ዩናይትድ በኢፕስዊች ተሸንፎ አያውቅም፣ በ top flight ጨዋታዎች ላይ ማለት ነው። ዛሬም ይህንን ተከትሎ የኦፕታ super computer በጨዋታው ጨዋታውን አሸንፎ ለመውጣት ማንቸስተር ዩናይትድ 60.1% የሚሆን የማሸነፍ ንጻሬ አግኝቷል። ሁለቱም ቡድኖች አሁን ካሉበት area አንጻርና ከውጤት ማጣት ቀውሳቸው ጋር በተያያዘ ውጤቱን በይበልጥ የሚፈለጉበት ጨዋታ እንደሚሆን ይጠበቃል። ኬረን ማኬና የቀድሞ ክለቡን መልሶ የሚገጥምበት ጨዋታ ይሆናል። ከዚህ ቀደም እንደሚታወቀው በአሰልጣኝ ጆዜ ሞሪኒዮ ከ18 ዓመት በታች ቡድኑን በሚያሰለጥንበት ጊዜ ወደ ዋናው ቡድን እንዲያድግ ተደርጎ የአሰልጣኝ ሩይ ፋሪያን ቦታ በመተካት እንግዲህ የጆዜ ምክትል ሆኖ እናስታውሳለን። ከጆዜ መሰናበት በኋላም ከኦሌ ጉናር ሶልሻና ማይክል ካሪክ ጋር በመሆን ማንቸስተር ዩናይትድን ማሰልጠኑ የሚዘነጋ አይደለም። በምክትልነት እንደውም በማጥቃት ክፍሉ ላይ ቡድኑ በጣም ጥሩ የሚባል የጎል ማስቆጠር ሪከርድ እንዲኖረው ትልቁን ድርሻ የተወጣው እሱ ነው ተብሎ ይታመናል። በቶተናም የመጀመሪያ አሰልጣኝነት ታሪክ ነው ያለው። ከማንቸስተር ዩናይትድ ከለቀቀ በኋላ ወደ ኢፕስዊች ሄዶ ኢፕስዊችን በተከታታይ 2 ዓመታት ወደ ሻምፒዮንሺፕ እንዲሁም ደግሞ ከሻምፒዮንሺፕ ወደ ፕሪምየር ሊግ በተከታታይ ማሳደግ የቻለ ድንቅ የሚባል ወጣት አሰልጣኝ ነው። ፕሪምየር ሊጉ ግን ሁሌም ላደጉ ቡድኖች እንደሚከብደው ለሱም እንደከበደው ማንሳት እንችላለን። ለምሳሌ ቪንሰንት ኮምፓኒ ብንመለከት ባለፈው ዓመት በርንሌይን ይዞ ወደ ላይኛው ወደ ሊጉ ማደግ ችሎ ነበር። ነገር ግን በርንሌይ ወረደ፣ እሱም መባረር ነበረበት፣ ለቀቀ በርንሌይ። ኋላ ግን እሱ ስራውን ያገኘው የት ነው? ባየር ሙኒክ ነው። አሁን ዘንድሮ ባየር ሙኒክን ነው እያሰለጠነ የሚገኘው። ኬረን ማኬናም የተሻለ ገንዘብ ማውጣት በሚችሉ ክለቦች ውስጥ በተሻለ ደረጃ ማሰልጠን የሚችል አሰልጣኝ እንደሆነ ማንሳት እንችላለን። ልክ እንደ ኢንዞ ማሬስካ ያሉ አሰልጣኞች ከሌስተር ሲቲን ወደ ላይ ማሳደግ ከቻሉ በኋላ ብዙ በጀት ማውጣት ወደሚችለው ቸልሲ ነው መሄድ የቻለው። ፕሮጀክት የሚሰጥ፣ ገንዘብ የሚያቀርብ፣ የተሻለ አቅም ያለው ክለብ ውስጥ መስራት የሚያስችል አቅም ያለው አሰልጣኝ ይመስላል። ዛሬ ምናልባት ቡድኑን ከወራጅ ቀጠና ለመታደግ የቀድሞ ክለቡ ላይ እንግዲህ ሊጨክን የሚችልበት እድል እንዳለ ብዙዎች እያነሱ ነው የሚገኘው። ዛሬ እንግዲህ የሚደረገው ጨዋታ ምሽት 4 ሰዓት ከ30 ሲል ማንቸስተር ዩናይትድ ይህን ጨዋታ የሚያደርግ ነው የሚሆነው። ለመጨረሻ ጊዜ ማንቸስተር ዩናይትድ 2-1 የተሸነፈው 1984 ነው። ከዛ በኋላ በሜዳው ተሸንፎ አያውቅም። በነገራችን ላይ ያኔ ለመጨረሻ ጊዜ ማንቸስተር ዩናይትድ በመጀመሪያው አጋማሽ እየመራ ወጥቶ ለመጨረሻ ጊዜ የተሸነፈውም ያኔ 1984 ነው። ከዛ በኋላ በሊጉ በየትኛውም ጨዋታ የመጀመሪያውን አጋማሽ እየመራ አጠናቆ ጨዋታዎች ላይ ተሸንፎ አያውቅም። ዛሬ የሚደረገው ጨዋታ ምን ያሳየናል የሚለውን አብረን እንመለከታለን። በተለይ ከኤቨርተኑ ጨዋታ ከመጨረሻዎቹ ደቂቃዎች ላይ የነበረው የቡድኑ መረጋጋት፣ በተደጋጋሚ የኤቨርተን ሳጥን ውስጥ ለመገኘት የነበራቸው ፍላጎት፣ የአሰልጣኙን ሀሳብ ለመተግበር የነበራቸውን ፍላጎት ብዙዎች እያነሱ ምናልባት ከዛ momentum build ሊያደርጉ የሚችሉበት እድል አለ እያሉ ይገኛሉ። ዩናይትድ ከኢፕስዊች፣ ኤቨርተን ከብሬንትፎርድ ምሽት 4 ሰዓት ከ30 ሲል የሚደረጉ ጨዋታዎች ይሆናሉ። ወደ ትልቆቹ ጨዋታዎች እንሂድና ምናልባትም በሊጉ ከተመለከትናቸው ወይም ደግሞ ለረዥም ጊዜ ካየናቸው ጨዋታዎች መካከል እጅግ አዝናኝ ተብሎ የሚጠቀሰውን የሊቨርፑልና የኒውካስልን ጨዋታ እንመልከት። በአንፊልድ ሮድ ይህ ጨዋታ ምሽት 4 ሰዓት ከ30 ሲል የሚደረግ ሌላኛው ጨዋታ ነው የሚሆነው። ሊቨርፑል ይህን ጨዋታ ለማሸነፍ ኒውካስልን አሸንፎ ለመውጣት 60.1% የሚሆን የማሸነፊያ ንጻሬ አግኝቶ የዛሬውን ጨዋታ የሚያደርግ ነው የሚሆነው። ሞሳላ ዛሬ ግብ የሚያስቆጥር ከሆነ ባለፉት 5 እና 6 የውድድር ዘመኖች በሜዳው ላይም ሆነ ከሜዳው ውጪ ባደረጋቸው ጨዋታዎች በሁለቱም double digit ላይ መድረስ የሚችልበትን እድል ይሰጠዋል ማለት ነው። ባለፈው ዓመታቶችም ከሜዳውም ውጪ ከ10 በላይ ግብ አስቆጥሯል። በሜዳውም ከ10 በላይ ግቦችን አስቆጥሯል። ዘንድሮ ደግሞ በጣም ጥሩ የሚባል ሪከርድ እየያዘ የሚገኘው ከሜዳ ውጭ በሚያደርጋቸው ጨዋታዎች እንደሆነ ይታወቃል። በዚህ ዓመት ከሜዳ ውጭ ብቻ በሚያደርጋቸው ምናልባትም ካደረጋቸው ወደ ከተሳተፈባቸው 42 የሚደርሱ የጎል ተሳትፎዎች ውስጥ ሞሳላ በዛ ያሉትን ወይም ደግሞ ወደ 25 የሚጠጉትን ጎሎች መፍጠር የቻለው ከሜዳ ውጭ ወጥቶ ሲጫወት ነው። ከሜዳ ውጭ ብዙ ግብ ያስቆጥራል፣ ብዙ የግብ ዕድሎችንም ይፈጥራል ወይም ደግሞ assist ኦችንም የሚያደርግበትን የውድድር ዘመን እያሳለፈ ነው። አሁን ሰሞንኛው መከራከሪያ እሱ ሆኗል አይደለ? በተለይ ጄሚ ካራገር ሞሳላ ዘንድሮ ምናልባት በፕሪሚየር ሊጉ አንድ ግለሰብ እያሳለፈ የሚገኘው ድንቁን የውድድር ዘመን እያሳለፈ ነው የሚገኘው። ምናልባት ግን እሱ የአፍሪካ ዋንጫ እንደ major tournament ስለማይቆጠር በአውሮፓ ዋንጫና በኮፓ አሜሪካ ላይ በሚሳተፉት እንደ ኪሊያን ኤምባፔ እና ቪኒሺየስ ጁኒየር ባሉ ተጫዋቾች ምናልባት ኤጅ ሊወሰድበት ይችላል የሚል አስተያየት ከሰጠ በኋላ የአፍሪካ ዋንጫ major tournament ነው፣ አንተ እኛ ጋር ኖረህ አታውቅም በሚል ብዙ አፍሪካውያን ቅሬታቸውን እያቀረቡ ነው። የቀድሞ የአልጄሪያ ተጫዋቾች፣ አፍሪካውያን ተጫዋቾች፣ በአፍሪካ ዋንጫ የተሳተፉ ስመጥር የሚባሉ ተጫዋቾች even በቆዳ ቀለማቸው እንግዲህ ወይም ደግሞ የዘር ግንዳቸው ከተለያዩ የአፍሪካ ሀገራት የሚመዘዙ ግን ደግሞ ለሌሎች የአውሮፓ ሀገራት የተጫወቱ ተጫዋቾች even እየወቀሱት ይገኛሉ። ለምሳሌ ሪዮ ፈርዲናንድ እና ጂሚ ካራገር መካከል በዚህ ጉዳይ ከፍተኛ ግጭት ተፈጥሯል። ጥቅሙ ግን ለሞሳላ ነው። ሞሳላ ነጥብ ማግኘት የሚችልበት ክርክር እንደተነሳ ማንሳት እንችላለን። እያሳለፈ ያለው season የትኛውም አውሮፓ ላይ ያለ ተጫዋች እያሳለፈው አይደለም የሚገኘው። ገና የውድድር ዘመኑ አልተጠናቀቀም። ሞሳላ ግን ከ40 በላይ ጎሎችን በሁሉም ውድድሮች ላይ ብቻ ሳይሆን በፕሪሚየር ሊጉ ብቻ መሳተፍ የቻለበትን የውድድር ጊዜ እያሳለፈ ነው። 25 ጎል አስቆጥሯል። 16 ኳሶችን ለግብ አመቻችቶ አቀብሏል። እንዲህ አይነት season ለመጨረሻ ጊዜ ያየነው ክርስቲያኖ ሮናልዶ በማንቸስተር ዩናይትድ ባለንዶርን ባሳካበት የ2007 2008 የውድድር ዘመን ሲሆን ሌላኛው season ደግሞ ቴሪ ዳንኤል ኦንሪ 20 ጎሎችን አስቆጥሮ 24 ጎሎችን አስቆጥሮ 20 assist ኦችን ሰጥቶ ደግሞ የጨረሰበት የ invincible season ኑ እንደነበር ይታወቃል። በእርግጥ ኦንሪ ያኔ በፓቬል ኔድቬድ ተበልጦ የባለንዶር ሽልማቱን ማግኘት እንዳልቻለ እናስታውሳለን። ሞሳላ ወደዛ የተንደረደረ ነው፣ ግን ዋንጫዎቹ አስፈላጊ ናቸው። ለፕሪሚየር ሊጉ ተቃርቧል። የአውሮፓ ሻምፒየንስ ሊጉ ላይም ቢሆን በቀጣይ ፓሪስ ሴን ጀርማን የሚገጥሙበት ጨዋታ ወሳኝ ነው። ዛሬ በሰጠው አስተያየት ደግሞ የሊቨርፑል ደጋፊዎች ወይም ደግሞ የከተማው ነዋሪዎች እኔ ከሊቨርፑል 8 ዓመታትን ቆይቼ ስለቅ እንዲያስታውሱ የምፈልገው በውጣ ወረዶቻችን ጊዜም ይሁን በየትኛው moment ላይ እኔ ለሊቨርፑል ያለኝን በሙሉ አሟጥጬ እንደሰጠው ብቻ እንዲያውቁ ነው የምፈልገው። እነሱ የሚሰጡኝን ድጋፍ ስመለከትና እኔ ሜዳ ውስጥ የማደርገውን በራሴ ስታዘብ ከእነሱ ጋር connected የሆንኩ ያህል ይሰማኛል የሚል አስተያየቱንም እየሰጠ ነው የሚገኘው። ኮንትራቱ በዚሁ ዓመት ክረምት ላይ እንደሚጠናቀቅ ይታወቃል። እንደውም አንዳንዶች ሞሳላ ይሄንን አቅሙን እስከ 8ኛ ዓመቱ ድረስ ቆጥቦ ለምን ቆየ የሚል አስተያየታቸውን የሰጡ ይገኛሉ። አርሰን ቬንገርም በሰጡት አስተያየት ሞሳላ በጣም የሚያስገርመኝ quality ው በየጊዜው ራሱን እያሳደገ ይመጣል። አሁን ደግሞ በፊት ግብ ማስቆጠር ላይ ብቻ ነበር የሚያተኩረው። አሁን ግን ግብ ማስቆጠሩ እንዳለ ሆኖ የግብ ዕድሎችን መፍጠር አስፈላጊነቱን ተረድቶ balanced የሆነ ተጫዋች መሆን ችሏል በማለት አድናቆታቸውን ገልጸውለታል። ሁሌም እያደገ ያለ ተጫዋች መሆኑን የገለጹበት አስተያየትን ነው የሰጡት። ኒውካስል ዩናይትድ ጋር በተያያዘ መመልከት ያለብን ነገር ኒውካስል ዩናይትድ ባለፉት 16 የፕሪሚየር ሊጉ ጨዋታዎች ወደ አንፊልድ ሮድ አምርቶ አሸንፎ አያውቅም። የመጀመሪያው ጨዋታቸው ባለፈው ከወራቶች በፊት ጨዋታቸውን ሲያደርጉ 3-3 በሆነ ያቻ ውጤት ማጠናቀቃቸው የሚዘነጋ አይደለም። ባለፈው ዓመት ሚያዚያ ወር ላይ ደግሞ ተገናኝተው 7 ጎል የተቆጠረበት የ4-3 ቆንጆ ፍልሚያ እንዳሳዩን የሚዘነጋ አይደለም። እነዚህን ተመርኩዘን እንግዲህ ከተመለከትነው የዛሬው የሊቨርፑልና የኒውካስል ጨዋታ ጎሎች ሊታዩበት የሚችል እጅግ አጓጊ ጨዋታ ይሆናል። ዛሬ ያለ አርኔ ስሎት እገዳ ተጥሎባቸዋል የሁለት ጨዋታ። ስለዚህ አሰልጣኝ አርኔ ስሎት አይኖሩም፣ ጥንቃቄ ያስፈልገናል ብለዋል ከዋንጫው ፉክክር ጋር በተያያዘ። ስለዚህ አርነ ስሎትን አንመለከታቸውም። ዳርዊን ኑኔዝን ተችተውታል። አንድ ጨዋታ ላይ ያለውን አሟጦ ሳይሰጥ ሲቀር፣ ጠንካራ ሰራተኛ ሳይሆን ሲቀር ልታገሰው እችላለሁ። ሁለተኛ ጨዋታ ሲደገም ግን ጥሩ ጥሩ ምላሽ መስጠት የምንችልበት ደረጃ ላይ አንደርስም በማለት ቅሬታቸውን በዳርዊን ኑኔዝ ላይ ሰጥተዋል። ዛሬም በቋሚ አሰላለፍ ውስጥ እንደማይጠቀሙት እርግጠኛ ሆነን ማውራት እንችላለን። ሲቲን የገጠሙት በ false nine ነው። ዛሬም ያንን እንደሚያደርጉ ነው የሚጠበቀው። አሌክሳንደር አይዛክ ወይስ ሞሳላ ዛሬ ማን የትኞቹ ደምቀው ያመሻሉ የሚለው ምሽቱን የሚጠበቀው ጉዳይ ነው የሚሆነው። ሌላኛው ማንሳት ያለብን ጨዋታ በሲቲ ግራውንድ የሚደረገው የኖቲንግሃም ፎረስት እና የአርሰናል ጨዋታ ነው። በዚህ ዓመት እንግዲህ season ኡ ከተጀመረ በኋላ ጥሩ እንቅስቃሴ ካሳዩ ቡድኖች መካከል አንደኛው ኖቲንግሃም ነው። ነገር ግን እየተንሸራተተ እየተንሸራተተ የመጣ ነው። በሳምንቱ መጨረሻም በኒውካስል የ4-3 ሽንፈት አስተናግዷል። በእርግጥ ከ4-1 በኋላ የነበራቸው ወደ ጨዋታው ለመመለስ የነበራቸው ተነሳሽነት እጅግ በጣም የሚደነቅ ነበር። ነገር ግን በቂ አይደለም። አሁን አርሰናል ደግሞ ጫና ውስጥ የሚገኝበት ጊዜ ነው። ትላንትና ሚኬል አርቴታ ዋንጫው ሙሉ ለሙሉ ወደ ሊቨርፑል ሄዶ እንደሆነና ተስፋ መቁረጥ እንዳለባቸው እንደዛ የሚመስል ጥያቄ ሲቀርብላቸው "Over my dead body" ብለው ነው የመለሱት። ተስፋ ብቆርጥማ እዚህ አታገኙኝም የሚል አስተያየታቸውን በመስጠት ነበር ቆይታቸውን ያጠናቀቁት። እስካላለቀ ድረስ፣ ሙሉ ለሙሉ እስካላበቃ ድረስ አበቃ የሚባል ነገር የለም የሚል አስተያየታቸውን ሰጥቷል። ዛሬ ታዲያ ጨዋታውን ለማሸነፍ የ47% የሚሆን ንጻሬ አርሰናል ከሜዳው ውጭም ቢሆን ያገኘበትን እድል ነው እያገኘ የሚገኘው። ኖቲንግሃም ፎረስት እንግዲህ በፕሪሚየር ሊጉ እንግዲህ ከአርሰናል ጋር ዝቅተኛ ጨዋታዎችን እንግዲህ ወደ ሊጉ ካደገ በኋላ ብዙ ጨዋታ የማይሸነፈው ቡድን እንደሆነ ማንሳት እንችላለን። ነገር ግን ደግሞ በድምሩ ከአርሰናል ጋር በፕሪሚየር ሊግ ያላቸውን ቁጥራዊ መረጃዎች ከተመለከተን አርሰናል የበለጠ የበላይነት አለው ኖቲንግሃም ላይ። ስለዚህ ምናልባት ያንን ሊያስቀጥል የሚችልበት እድል እንዳለ ብዙዎች እያነሱ ነው የሚገኘው። ባለፉት ሶስት የሚደርሱ የፕሪሚየር ሊግ ጨዋታዎች የኖቲንግሃም የፊት መስመር ተሰላፊ ክሪስ ውድ በስድስት ጎሎች ላይ ተሳትፏል። ዛሬስ የሚለው የሚጠበቅ ነው የሚሆነው። አርሰናል በዛሬው ጨዋታ ላይ ቤን ዋይትን ወደ ቋሚ አሰላለፍ ሊመልስ እንደሚችል ብዙዎች እያነሱ ነው የሚገኘው። ሌላኛው መመልከት ያለብን ጨዋታ ምናልባትም በደረጃ ሰንጠረዡ ዛሬ በተለምዶ ትልቆቹ ስድስት ቡድኖች ከምንላቸው መካከል አምስቱ ዛሬ ነው የሚጫወቱት። አርሰናል፣ ቶተናም፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ እነዚህ ክለቦች እንግዲህ ዛሬ ጨዋታቸውን ያደርጋሉ፣ ሊቨርፑልን ጨምሮ ማለት ነው። ትላንትና ቸልሲ ጨዋታውን ባያደርግ ኖሮ ስድስቱም ዛሬ ጨዋታውን የሚያደርጉበት እድል ይኖር ነበር። ትልልቆቹ ሁለቱ ሌሎቹ ግን ይገናኛሉ። መንገራገጭ ላይ የሚገኘው ሲቲ፣ እንዳለፈው ዓመት መሆን የተሳነው ሲቲ እና አካሄዱ ምንም እርግጠኛ ሆነን እንዳናወራ የሚያደርገን ቶተናም ዛሬም ይገናኛሉ። ከቶተንሃም ጋር ብዙ ችግር ያለበት ቡድን ቢኖር በሊጉ ማንቸስተር ሲቲ እንደሆነ ይታወቃል። በተለይ ደግሞ ወደ ቶተናም ሜዳ ሄዶ ማሸነፍ ለማንቸስተር ሲቲ የቅዠት ያህል እንደሆነ ይታወቃል። እዛ ሜዳ ላይ ሲሄድ ሁሌ እንደተቸገረ እየተመለከትነው ነው። Even በዚህ ዓመት እንኳን በተገናኙባቸው አጋጣሚዎች ሲቲ ለቶተናም እጁን መስጠቱ የሚዘነጋ አይደለም። የኦፕታ ሱፐር ኮምፒውተር ማንቸስተር ሲቲ ይህንን ጨዋታ ለማሸነፍ የ46.7% እድል ያገኛል የሚል ግምቱን እንግዲህ አስቀምጧል። ቶተናሞች እንግዲህ ምናልባት ዛሬ ጨዋታውን የሚያሸንፉ ከሆነ በአንድ ዓመት ውስጥ ሁለቱንም የማንቸስተር ከተማ ክለቦች ሶስት ሶስት ጊዜ ማሸነፍ የቻሉበትን እድል ያገኛሉ። በእንግሊዝ ፕሪምየር ሊግ ሁለቱንም ጨዋታዎች ማንቸስተር ዩናይትድን አሸንፈዋል። ከካርሊንግ ካፕ ወይም ደግሞ ከካራባኦ ካፕ ውድድር ውጭ አድርገውታል። ከዛ ባለፈ ማንቸስተር ሲቲንም በመጀመሪያው ዙር የፕሪምየር ሊግ ጨዋታ ሲያሸንፉ ከካራባኦ ካፕ ውድድርም ውጭ ያደረጉት ራሳቸው ቶተናሞች ናቸው። ዛሬ ሲቲን የሚያሸንፉ ከሆነ ሁለቱንም የማንቸስተር ከተማ ክለቦች በአንድ ዓመት በሶስት የተለያዩ አጋጣሚዎች ማሸነፍ የቻለ የመጀመሪያ የሊጉ ቡድን መሆን የሚችልበት እድል የሚያገኝ ነው የሚሆነው። ያለፉት ሶስት የሚደርሱ ጨዋታዎቹን ሲቲን ከተመለከትን ወደ ሰሜን ለንደን በተጓዘበት አጋጣሚ ሁለቱን ተሸንፎ አንዱን በአቻ ውጤት አጠናቆ ነው የተመለሰው። ዛሬስ የሚለው የሚጠበቅ ነው። የአንዥ ፖስቴኮግሉ ቡድን በሂደት momentum እየገነባ እያሸነፈ እየመጣ ነው የሚገኘው። ሲቲ ባለፈው ሳምንት በሊቨርፑል ተሸንፏል። ሲቲ ከሽንፈቱ ለመውጣት ከ hangover ኡ ለመንቃት ጥረት ያደርጋል። ቶተናም በበኩሉ momentum ኡን ለማስቀጠል ጥረት የሚያደርግበት ትልቅ ትንቅንቅ እንደሚሆን ይጠበቃል። እነዚህ ጨዋታዎች በሙሉ በተመሳሳይ ሰዓት ላይ ይደረጋሉ። እነዚህ ጨዋታዎች እንድትከታተሉ ከወዲሁ ልጋብዛችሁ እወዳለሁ። በብስራት ሬዲዮ ላይ ደግሞ በቀጥታ ስርጭት ጨዋታዎቹን በዩቲዩብ ቻናላችን እንዲሁም ደግሞ በሬዲዮ ፕሮግራሞቻችን ላይም መከታተል የምትችሉበት እድል ይኖራችኋል። ስለዚህ አማራጮቻችሁ ሙሉ ናቸው። መልካም የጨዋታ ጊዜ እንዲሆንላችሁ እመኛለሁ። እኔም ቆይታዬን በዚሁ የማበቃ ነው የሚሆነው። አብራችሁኝ ስለነበራችሁ እጅግ አድርጌ ነው የማመሰግነው። ዳንኤል መምሩ ከመላ ስቱዲዮ ባለሙያዎች ጋር በመሆን የጋራ ቆይታ አደረግኩኝ። መልካም ቆይታ።